ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካ ሞቶ ለመገነዝ የተዘጋጀውን ህወሓትን ነፍስ ካልዘራው ማለቷን ቀጥላለች። ትግራይን እንደ አደገኛ አጥር ወጥሮ አንዲት ፊሽካ የሚጠባበቀው የኤርትራ ጦርና በከፍተኛ ዝግጅት የመጨረሻ ምቱን ለማሳረፍ በተዘጋጀው የኢትዮጵያ ሰራዊት መሬት ተሰንጥቃ በዋጠችኝ ለሚለው ህወሓት አሜሪካ የመጣብን አስፈሪ ኃይል በማዕቀብ ጋጋታ አስቆመዋለሁ ስትል ከሰሞኑ አዲስ ማዕቀብ በነጩ ቤተ መንግስት ጥቁር መዝገቧን እያሰናዳች መሆኑ ተደርሶበታል። አሁን በተሰማ ሌላ መረጃ መሰረትም ህወሓት መቀሌ ላይ በድምጽ ብልጫ ብቻ የሚቃወሙትን እየረሸነ እንደሆነም ታውቋል። ልክ እንደ ትግራይ ግዛት ሁሉ ታይዋን በምትባለው ግዛቷ የምትናጠው ቻይናም ለአሜሪካና ለተከታዮቿ አስገንጣዮች ታይዋን የቻይና ግዛት ነበረች፣ ወደፊትም ሳትወድ በግዷ ትዋሃዳለች፣ መገንጠል የሚባለው ነገር የማይታሰብ ነው ስትል አስደንጋጭ ማስጠንቀቂያን ለአሜሪካና ለተከታዮቿ አሰምታለች። የቻይናው የውጭ ጉዳይ ሚኒስቴር በቃሉ ታይዋን የቻይና አካል ነች፣ ቻይናን የግድ መዋሃድ አለባት፣ ትዋሃዳለችም ብሏል። ለጉልበተኛም ጉልበተኛ ያዝበታል ሆኗል ነገሩ። ሁሉንም በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በቅድሚያ አሁን ከደረሰን አጭር መረጃ ስንጀምር ከሰሞኑ በመቀሌ ብዙ ስብሰባዎች እየተካሄዱ ነበር። የስብሰባው ዓላማም ከብልጽግና ጋር ይገናኛሉ ተብለው የሚታሰቡ ሰዎች፣ ከጊዜያዊ አስተዳደሩ ጋር ሰራቸው የሚባሉ ሰዎችና የአሸባሪው ህወሓትን ሀሳብ የማይደግፉ ሰዎች ህዝብ ፊት በማቅረብ በድምፅ ብልጫ እየተፈረደባቸው ነው። አሸባሪው ህወሓት በመቀሌ የፈርዖን ዘመን ፍርድ መስጠት ጀምሯል ያለው ግዕዝ ሚዲያ ሲሆን ከአሸባሪው ህወሓት አስተሳሰብ ውጪ ያለ ትግራዋይ ህዝብ በመሰብሰብ በድምፅ ብልጫ እንዲታሰር፣ እንዲገደል እየተደረገ መሆኑን ፍጹም ብርሃነ የተባለው የጁንታው አክቲቪስት ከመቀሌ ሆኖ ጽፏል። አሸባሪው ህወሓት ይህን ድርጊት እየፈጸመ ያለው በጣም ተስፋ በመቁረጡና ከተሸናፊነት ስሜት የሚመነጭ ነው። የህወሓትን ግብዓተ መሬት መቃብር የተረዳችው አሜሪካም በኢትዮጵያና በኤርትራ ላይ አዲስ ማዕቀብ ልትጥል እንደሆነ እየተሰማ ነው ያለው ደግሞ ጋዜጠኛ መሳይ መኮንን ባወጣው መረጃ መሰረት ማዕቀቡ ምን ሊሆን እንደሚችል በዝርዝር የታወቀ ነገር የለም ብሏል። ምናልባትም አሜሪካ ለአፍሪካ ሀገራት ከቀረጥ ነፃ የሆነ እድል ሰጥታ ምርታቸውን ወደ አሜሪካ እንዲያስገቡ ከሚያደርገው አጎዋ ከተሰኘው መድረክ ልትሰርዝ ትችላለች። ወይም እንዳሻት በምትጠመዝዛቸው ዓለም አቀፍ የገንዘብ ተቋማት አማካኝነት ዶላር ልትነፍገንም ትችል ይሆናል። ማዕቀቡ ኢኮኖሚያዊ መሆኑ ግን የሚጠበቅ ነው ብሏል። በነገራችን ላይ አሜሪካ ማስፈራሪያ ዱላዋን የመዘዘችው አሁን ላይ የኢትዮጵያና ኤርትራ ግንኙነት በእጅጉን ስላሳሰባት እንደሆነ ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ላይ ጉዳዩ እስከ ቀይ ባህር ስር የሰደደ ፍላጎት የመነጨ እንደሆነ ማሳወቃቸው ይታወሳል። ከዚያ በላይም አሜሪካ ህወሓት ሊጠፋ ጥቂት የምትባል ኃይል እንደቀረችው በሚገባ ተረድታለች። በዚህ ላይ ዶክተር ደብረጽዮን ባወጣው መግለጫ ላይ በትግራይ ክልል የምትገኙ የኤርትራ ሰራዊቶች እጃችሁን ለትግራይ ታጣቂ ስጡ የሚል የድፍረት መግለጫ ማውጣታቸውን ተከትሎ የኤርትራ Special Army ዝግጅቱን አጠናቆ መንቀሳቀስ በመጀመር የትግራይ ድንበር ዙሪያዋን በኤርትራ Special Army ታጥሯል። ይህ ትዕዛዝ ከአስመራ ትዕዛዛቸው ውልፍ በማትለው በፕሬዝደንት ኢሳያስ አፈወርቂ ትዕዛዝ መሰረት ሲሆን ይህንንም ተከትሎ አሁን ላይ መቀሌ በራዳር ውስጥ መግባቷ ሲነገር የህወሓት አመራሮች ለመውጣት በዝግጅት ላይ መሆናቸው እየተነገረ ነው። ታዲያ ይህን እንደ ዶፍ ሊወርድበት አሰፍስፎ የሚጠባበቀውን ጦር አሁን አሜሪካ የባጤ ቆጡን ቀባጥራ ህወሓትን ለመታደግ ይጠቅመኛል ያለቻቸውን ማዕቀብ በኢትዮጵያና በወዳጇ ኤርትራ ላይም ለመጣል ነገሯን እየዶለተች ነው። አሜሪካ ዓይን ባወጣ ፍርደ ገምድልነቷ ሽምጥ እየጋለበች ነው። ህወሓት ደረሰብኝ ብሎ ሲያደነቁር ከሰነበተው በደል እጅግ በከፋ መልኩ የተፈጸመባቸው የአፋርና የአማራ አካባቢዎች የአሜሪካ ዓይን ውስጥ መግባት የሚችሉ አይሆኑም ይላል ጋዜጠኛ መሳይ መኮንን። ሲኤንኤን ባለፈው ሳምንት ቆርጦ እየቀጠለ አፍና ጭራ የሌለው fake ዘገባ ሲያቀርብ የአሜሪካ የማዕቀብ አጀንዳ ተከትሎ እንደሚመጣ ሲጠበቅ ነበር። ምንጊዜም እንደ ሲኤንኤን አይነቱ የምዕራቡ ዓለም ideology ማንጸባረቂያ መድረክ ላይ አንድ ሀገርን የተመለከተ ዘገባ ከተላለፈ አሜሪካ አርጩሜ የመለመለች እንደሆነ የሚታወቅ ጉዳይ ነው። ሲኤንኤን ቀድሞ ይተኩሳል። አሜሪካን ማዕቀቧን ሸክፋ ብቅ ትላለች። እየሆነ ያለው ይኸው ነው። ለማንኛውም የአሜሪካን አዲሱ የማዕቀብ ጉዳይ የህወሓትን መቀጥቀጥና መንኮታኮትም የሚያረጋግጥ ነው።
በተለይ መከላከያ ሚኒስቴር ከሰሞኑ የሰጠው መግለጫ እነ አሜሪካንን ምቾት አልሰጣቸውም። ምንም እንኳን መግለጫው ለትግራይ ወጣቶችና ሚሊሻዎች የተላለፈ እጃችሁን ስጡ ጥሪ ቢሆንም የኢትዮጵያ ሰራዊት ህወሓትን ለመደምሰስ የሚያስችል መጠነ ሰፊ የማጥቃት እርምጃ ከሚወስድበት ምዕራፍ ዋዜማ ላይ መሆኑን የሚያመላክት ነው። ይህ በህወሓት መንደር ብቻ ሳይሆን በቀለብ ሰፋሪዎቻቸውም የምዕራቡ መንግስታት ዘንድም ድንጋጤን ፈጥሯል። በመከላከል ቁመና ላይ ሆኖ ህወሓትን በቁም የጨረሰው የኢትዮጵያ መከላከያ ሰራዊት ወደ አጠቃላይ የማጥቃት እንቅስቃሴ ውስጥ ሲገባ ህወሓት ድራሽ አባቱ ከመጥፋቱ ባለፈ አይዲዮሎጂውንም አርቆ ለመቅበር የሚያስችል ነው። ይህ የማይቀረው እውነት እነ አሜሪካንን በቶሎ የሆነ ነገር እንዲያደርጉ የገፋፋቸው ይመስላል። ለዚህም ነው የማዕቀብ አጀንዳን ለማስፈራራትና በውጤቱም ህወሓትን ከዘላለማዊ ሞት ለማስጣል አይን በጨው አጥበው እንዲመጡ ያደረጋቸው። ህወሓት የኤርትራ ስደተኞችን ከአስገድዶ መድፈር አንስቶ እስከ ጅምላ ግድያ የደረሰ ወንጀል መፈጸሙ በሂውማን ራይትስ ዎች እየተነገረ ባለበት በዚህ ሰሞን ካለፈው ሐምሌ ወር ወዲህ እርዳታ ጭነው ወደ ትግራይ ከገቡ 466 ተሽከርካሪዎች መመለስ የቻሉት 32 ብቻ መሆናቸውን በመንግስታቱ ድርጅት ዛሬ በይፋ እየተገለጸ፣ በሰሜን ወሎና በአፋር 500 ሺህ ዜጎች በህወሓት የእብደት ጦርነት ተፈናቅለው ለከፋ ረሃብ መጋለጣቸው ስጋቱ ከፍ ብሎ እየተነገረ ባለበት በዚህ ጊዜ ከ shelf ላይ አቧራ የጠጣ የ fake ዶሴ ገልጦ በተበዳይ ላይ ማዕቀብ ለመጣል መወሰን ይህችን ዓለም የኢፍትሐዊነት መጫወቻ መሆኗን የሚያሳይ አንድ መገለጫ ነው ማለት ይቻላል። እውነት አሜሪካና መሰሎቿ በእውነት የሚያምኑ ብሎም ለሰብአዊ መብት እውነተኛ ተቆርቋሪ ቢሆኑ ትላንትና ዛሬ የወጡት አይን ያወጡ የአሸባሪው ስራዎች በጭፍን ለሚጋልቡ ጥሩ መነጽር ነው። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎች ኃላፊ ቢለኔ ስዩም በትግራይ እንዲሁም በሀገራዊ ወቅታዊ ጉዳዮች ዙሪያ ለዓለም አቀፍ የመገናኛ ብዙሃን በሰጡት መግለጫ ላይ ወደ ትግራይ ክልል የሰብአዊ እርዳታ ጭነው ከተጓጓዙ 466 ከባድ የጭነት ተሽከርካሪዎች ውስጥ 428ቱ እስካሁን አለመመለሳቸውን ገልጸዋል። ከዚህ በተጨማሪ የሰብአዊ እርዳታ ጭነው መቀሌ የገቡ አብዛኞቹ ተሽከርካሪዎች አልተመለሱም ሲል የዓለም ምግብ ፕሮግራም አስታውቋል። በዓለም ምግብ ፕሮግራም የኢትዮጵያ ቢሮ እንዳስታወቀው የእርዳታ እህል እንዲያደርሱ 466 የጭነት ተሽከርካሪዎች ወደ መቀሌ ቢላኩም የተመለሱት ግን 38ቱ ብቻ ናቸው ብሏል። ቢሮ እንደሚለው ለትግራይ ሕዝብ የሰብአዊ እርዳታ ለማድረስ ተሽከርካሪዎቹ እንደሚያስፈልጉ ገልጾ ጉዳዩ እንዳሳሰበውም አስታውቋል። እንግዲህ አሜሪካንን እውነት አያሳምናትም። የምዕራቡ መንግስታት በአጠቃላይ የሰብአዊ ጉዳይ ከፖለቲካ ጥቅም በታች የሚገኝ ዋጋው የረከሰ መሆኑን በግልጽ እየታየ ነው። እነሱን ለማሳመን ሀገር መፍረስ የለባትም ያለው ጋዜጠኛ መሳይ የእነርሱን ማዕቀብ ለማስቀረት ተብሎ በልዋጭ የሚሰጥ የሉዓላዊነት ጉዳይ አይሆንም። ኢትዮጵያ ሀቀኛ መሆኗን ለማሳየት ከግማሽ መንገድ በላይ ተጉዛለች። ዜጎቿ እየተጎዱ፣ ሀገር እየተበደለ የሰላም ዘንባባ ዝንጣፊውን ከእጇ ሳትለየው ብዙ ቆይታለች። ይህ መሆኑ ያስገኘላት ነገር ቢኖር ንቀትና ድፍረት ብቻ ነው። የመጣውን ተቀብሎ የሀገርን ሉዓላዊነት ከማስቀጠል የበለጠ ቅድሚያ የሚሰጠው ምንም ነገር ከሰማይ በታች አይኖርም። ህወሓት አንድ ሐሙስ ቀርቶታል። ዳግም ትንሣኤ የለም። በጥሩ ቁመና ላይ የሚገኘው የመከላከያ ሰራዊት ታሪካዊ ምዕራፍ አጠገብ ተጠግቷል። ምርጫም የለም ሲል ጋዜጠኛ መሳይ መኮንን ያለውን እውነታ አጋልጧል። ሌላው ለጉልበተኛ ጉልበተኛ ያዝለታል እንዲሉት የሩቅ ምስራቋ ቻይና አሜሪካና መሰሎቿ በሚመለከት አንድ ቀይ መስመርን የያዘ ከባድ ማስጠንቀቂያዋን ሰጥታለች። ይህ ደግሞ በቀጥታ ከእኟ ኢትዮጵያችን ጋር የሚዛመድ ነው። ታይዋን የግዛቴ አካል መሆኗን የሚያስቆም ኃይል አይኖርም ስትል ቻይና ለታይዋን ባለስልጣናትና አስገንጣይ ኃይሎች ማስጠንቀቂያን ሰጥታለች። የቻይና የውጭ ጉዳይ ሚኒስቴር ታይዋን የቻይና አካል ነች፣ ቻይናን የግድ መዋሃድ አለባት፣ ትዋሃዳለችም ብሏል። ቃል አቀባዩ ሊጂያን ዝሃኦ ይህ ታሪካዊ ልምድ በምንም ኃይል አይቆምም፣ ነጻነት ወይንም ደግሞ ሀገር ለመሆን የሚጠይቁና የቻይናን ውህደት የሚቃወሙ የታይዋን ባለስልጣናትን እናስጠነቅቃለን ሲሉ አሳስበዋል። በዚህም ቻይና የተገንጣይነቱን ሀሳብ ከውጭ ሆነው የሚደግፉ ኃይሎችንም ከድርጊታቸው እንዲታቀቡ አስጠንቅቃለች። ቃል አቀባዩ አያይዘውም ሰሞነኛው የአሜሪካ፣ ብሪታንያና አውስትራሊያ የባህር ውስጥ የኒውክሌር ትብብር የቀጠናውን ሰላምና መረጋጋት የሚያናጋ ኃላፊነት የጎደለው ተግባር ነው ሲሉ ኮንነዋል። ዓለም አቀፍ መሪዎችን በመጣስ ኒውክሌርን ለጂኦፖለቲካ ሽኩቻ የመጠቀም በአንድ ራስ ሁለት ምላስ ፍላጎት ነው ሲሉ ቃል አቀባዩ የቻይናን ተቃውሞ አሰምተዋል። አሜሪካም በአንድ ራስ ሁለት ምላስ መሆኗንም አሳይተዋል። ይህን የመገንጠል ቅዠት ወደ እኛዋ ኢትዮጵያችን ቤት ስናመጣው ህወሓት ወደ ስልጣን ሲመጣ ጠፍጥፎ በሰራው ህገ መንግስት ሳይቀር የመገንጠል መብትን ከፍ አድርጎ ሌሎችም ይህንን የክፋትና የመለያየት ትርክቱን ሲያጠምቅ ቆይቷል። አሁን ደግሞ በአደባባይ ወሬ መያዝ የማይሆንለት ቲማቲም ሆዱ ጌታቸው ረዳ በግብፁ ሚዲያ ቀርቦ ተናዟል። ጌታቸው ከጋዜጠኛው የቀረበለትን ጥያቄ በሚገባ መልሷል። በዚሁ በግብፅ ሚዲያ ላይ ጌታቸው ሲመልስ ተዋግተን አዲስ አበባ ከገባን በህዝብና በክልሉ መንግስት ድምፅ መሰረት ትግራይ የምትባል አገር እንመሰርታለን ብሏል። እኛ ብቻ ሳንሆን ኦሮሞም፣ ጉሙዙም፣ ሶማሌውም ጋምቤላውም አገር መሆን ይፈልጋል። ለዚህም አሁን ተጣምረን እየተዋጋን ነው ብሏል። አሁን በኢትዮጵያ ላይ ጦርነት የተከፈተው በትግራይ አቅጣጫ ብቻ አይደለም ያለው ጌታቸው ረዳ በኦሮሞም፣ በቤኒሻንጉልም፣ በሶማሊያ ክልልም በጋምቤላም በኩልም ነው ብሏል። እኛም ከእነርሱ ጋር አብረን እየሰራን ነው። በቅርቡ የአብይ አህመድን መንግስት በውጊያ እናሸንፋለን። ይህንንም ማሳካት የሚያስችሉ ስራዎችን ተሰርተው እየተጠናቀቁ ነው። ትንሽ ነው የቀረን ብሏል። ባሳለፍነው ሳምንት ይፋ የሆነው የሽብር ቡድኑ ባወጣው ሰነድ ላይ ጦርነቱን ስለሚጀምርበትና ስለሚመክትበት እንዲሁም በሐሰተኛ ፕሮፓጋንዳው እያምታታ ስለሚዘልቅበት መንገድም በባለ 86 ገጽ ሰነዱ አትቷል። የሽብር ቡድኑ በሰነዱ ላይ አህዳዊውንና አምባገነኑን ቡድን ማስወገድ፣ የባለ አደራ መንግስት መፍጠር ሲል በፌዴራል መንግስቱ ላይ ሴራውን አቅዷል። ጠላት ተገርስሶ የሽግግር ባለ አደራ መንግስት ተመስርቶ ህገ መንግስታዊ ስርዓቱ የሚቀጥልበትን እድል ለማስፋት የሚያስችል ተጨባጭ የትግል አቅጣጫዎችን ገልጸን በመረባረብ ላይ ቆይተናል በማለት ሲሸርብ ስለመክረሙ እቅዱ ያነሳል። ውስጣዊ አቅማችንን የማጠናከር፣ የመደራደር አቅማችንን ጫፍ ላይ የማድረስ፣ በዲፋክቶ መንገድ ከፍተኛ ደረጃ ማሸጋገር ላይ እንገኛለን። ለዚህም ሁሉም አይደገምም ብለን እንነሳ ሲልም ይደመድማል በዚሁ ሰነዱ ላይ። ነገር ግን እነሱ ያሰቡትና የሆነው በፍጹም የማይገናኝ ሆኗል። ለዛም ነው ከዋሽንግተን አንስቶ እስከ ካይሮ በመዞር ከመጨረሻው ጥፋት አድኑን ሲሉ የሚንደባለሉት። ያ ደግሞ የሚሆንበት እድሉ ከዜሮም የወረደ negative ከሆነ ዋል አደር ብሏል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።